የፍቅር ማዕበል ልብ አንጠልጣይ ታሪክ ክፍል 2። ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ልብሴን ለባብሼ ስወጣ ልዑል ጋር ደወልኩለት። አነሳውና እዛው እየጠበቀኝ እንደሆነ ነገረኝ። ሄድኩኝ። ውስጥ ስገባ ማክቤል የለም። ለነገሩ አይኑን ማየት ራሱ ነበር ያስጠላኝ። ልክ ስንገባ የሆነ ምግብ ሸተተኝና በጣም አማረኝ። ለልዑል ልነግረው ነበረ ግን ይታዘበኛል ብዬ ተውኩት። አስተናጋጇ ትንሽ ቆይታ ስገባ የሸተተኝን ምግብ በአጠገቤ ይዛ አለፈች። መቋቋም እስኪያቅተኝ ድረስ አማረኝ። ስትመለስ አስተናጋጇን በእጄ ጠርቻት አሁን በአጠገቤ ይዘሽ የሄድሽውን ምግብ ይዘሽልኝ አልኳት። ልዑልም ምን እንደሚፈልግ ጠይቀው ሄደች። ምግባችንን ጨራርሰን እየተጎነጨን ዝም ብለን እያወራን ነው። ልዑል በጣም ተጫዋች ነው። አጉል እንደ ሀብታም አያካብድም። በጣም እየገረመኝ ነው። ጨራርሰን ልንወጣ ስንል ማክቤል ከፊት ለፊት መጣ። እየተሳሳቅን በአጠገቡ አለፍን። በግልምጫ አንስቶ አፈረጠኝ። ቦታም አልሰጠሁትም። የወደድኩትን ያህል ነው ያስጠላኝ። ብቻ በቃ ከልዑሌ ጋር በጣም እየተቀራረብን ነው። አንዳንዴ ሳስበው በጣም ነው የሚገርመኝ። ፈጣሪ እንዴት ሁሉን ነገር አሟልቶ ለአንድ ሰው ይሰጣል ብዬ አሰብኩ። ከመልክ መልክ፣ በሀብት ላይ ሀብት፣ በጸባይ ላይ ጸባይ፣ ያላቅም ብቻ። ይሄ ጎሎታል የማይባል እንደ ስሙ ልዑል የሆነ ሰው ነው። አንዳንዶቹ ሀብት ካላቸው በጎነት ይጎላቸዋል። በሀብታቸው ምንም ነገር ማድረግ የሚችሉ የሚመስላቸው ተራ ሰዎች በዚህ ሀገር ላይ እልፍ ሰዎች አሉ። አንዳንዶቹ ደግሞ መልክ ካላቸው ጸባይ ይነሳቸዋል። ብቻ ልዑሌ ከማውቃቸው ሰዎች በብዙ ነገር ተለየብኝ። አሁን አሁንማ ሳላገኘው ማደር ራሱ በጣም ጭንቅ ክፍት ይለኝ ጀምሯል። ኧረ እንደውም በጣም ነው የሚጨንቀኝ። ማክቤልን ከልዑል ጋር ማወዳደር እየከበደኝ መጣ። ማክቤልን ማስታወስም ማየትም ስለማልፈልግ የእነሱ ግሮሰሪ እግራችን ደርሶ አያውቅም። ከልዑል ጋር በደንብ ማውራት ከጀመርን አንድ ወር አልፎናል ይመስለኛል። የሆነ ስሜት እየተሰማኝ ነው። ነገር ግን እሱ ጋር ስደርስ አላስነቃም። አንዳንዴ ልዑሌ እየተደበረብኝ ይመስለኛል። ምክንያቱም ማክቤል ያለኝን ሳስታውስ እውነት እንደሱ ሀብታም ስላልሆንኩኝ ባይወደኝስ ብዬ አስባለሁ። ስለዚህ በሆነ ነገር ልፈትነው አሰብኩ። ልክ እንደተገናኘን በመጣደፍ የሆነ ጥያቄ ልጠይቅህማ አልኩት። መቼም አንዴ ሲፈጥረኝ እርጋታ ብሎ ነገር አልፈጠረብኝም። እሺ ሞልቃቂት አለ እየሳቀ። ሲስቅ አንዳች ሰውነትን ስንጥቅ የሚያደርግ ምትሃታዊ ነገር አለው። በቃ ተወው፣ ስንወጣ መኪና ውስጥ ሆኜ እነግርሃለሁ ብቻችንን ስንሆን አልኩት። እሺ እንደተመቸሽ አለኝ። ደሞ እኮ ሲያወራ ቃላቶቹ አንቺ ቅደሚ አንቺ የሚባባሉን የሚመስሉት። አቤት እርጋታቸው! ልክ መኪና ውስጥ ስንገባ ወደፊት ነዳው አልኩት። የት እንደሚሄድ ባያውቅም ይነዳዋል። ብቻ ዞር ስል ትንሽዬ ቦታ አየሁ። አቁሞ አቁሞ ሳይታወቀኝ አንባረኩበት። እሺ ተረጋጊ እንጂ ሰላም አለኝ። እሺ ወደ ታች ታጠፍ አልኩት። ታጠፈ። ትንሽ ተጉዘን ከመኪናው ወርደን ለሁለታችንም በደንብ እየተያየን ለማውራት የሚመች ቦታ ከመረጥን በኋላ ቁጭ አለን። እሱ ትንሽ ከፍ ያለ ድንጋይ ላይ እግሩን ከፍቶ ተቀመጠ። እኔም በእግሮቹ መሃል ገብቼ ቁጭ ልል አልኩና ድፍረት ይሆንብኛል ብዬ ከጎኑ ወደ እሱ ዞሬ ቁጭ አልኩኝ። እሺ አጅሪት ቀጥይ አለ። ለመስማት እንደጓጓ የሆነ ነገር ሹክ ብሎኛል። ምን መሰለህ የሆነ ጥያቄ ልጠይቅህ ነበር አልኩት። ምን ብዬ እንደምጀምር ግራ እየገባኝ እኮ ነው። ጠይቂኝ ብቻ አፈቅርሃለሁ እንዳትይኝ እንጂ አለ። አነጋገሩ የቀልድ አይመስልም። ማለት አልኩት። አንዳንድ ጥያቄዎች መልስ የላቸውም። ቀጥይ አለ። እሺ ብዬ የራሴን ጥያቄ ልጠይቀው ገባሁ። እሺ ለምሳሌ በመንገድ ላይ እየሄድክ አንድ የኔ ቢጤና አንድ ሚሊዮነር ብታገኝ ቀድሞ ልብህ የትኛውን ይከጅላል? አልኩት። መልሱን እስክሰማ እየተጨነኩ። በቃ ለዚህ ነው እዚህ ድረስ ያመጣሽኝ ብሎ አፍንጫዬን ጎተተኝና እሺ ወደ መልሱ ስገባ እኔ የኔ ቢጤውን እመርጣለሁ። ምክንያቱም እኔ የብር ችግር የለብኝም። ይህንን ጥያቄ ለአንድ የኔ ቢጤ ብታቀርቢለት መልሱ ገንዘብ ይልሻል። እኔ ስትጠይቅኝ ደግሞ ሰውየውን አልኩሽ። ሰው የሌለውን ነገር ነው የሚመኘው። እኔ ገንዘብ አለኝ፣ ፍቅር ግን የለኝም። በአሁኑ ሰዓት ከገንዘብ ይልቅ አንድ የልቤን የማማክረው እውነተኛ ሰው ባገኝ ነው የምመርጠው። እኔ የሚስት ማግባት ብፈልግ ገንዘቧን አይቼ አይደለም። ለምን መሰለሽ? በቤት ላይ ቤት፣ በመኪና ላይ መኪና፣ በገንዘብ ላይ ገንዘብ እንጂ ፍቅርን አትሰጠኝም። አንዲት ሴትን ሳፈቅራት ክፍተቴን እንድትሞላልኝ እፈልጋለሁ። የኔ ክፍተት ደግሞ ገንዘብ አይደለም። የኔ ክፍተት እውነተኛ ፍቅር ነው። ገንዘብ ሳያጣ ጤነኛ ሆኖ በሚኖር ሰው ቀናለሁ። ሁሌ እየሳቀ በሚኖር ሰው ቀናለሁ። የልቡን ሁሉ ዝርግፍ እያደረገ ለልብ ጓደኛው ሲያማክር ሳይ ቀናለሁ። ምክንያቱም አሁን የጠየኩሽ ነገሮች ሁሉ የለኝም። እነዚህ ነገሮች ያላቸው ሰዎች ግን ለእነሱ እንደ ተራ ነገር ናቸው። እነሱ በእጃቸው የሌለውን ሩቅ አሻግሮ ሲያዩ የተሰጣቸውን ነገር ሳያመሰግኑበት ሳይጠቀሙበት ያልፉበታል። ተመለሰልሽ ብሎ ጉንጬን ነካ ነካ እስኪያደርገኝ ድረስ አፌን ከፍቼ ነበር የምሰማው። አንዳንድ ጥያቄዎች ተፈጥሮብኛል፣ ግን ዝም አልኩኝ። ልዑሌ አነጋገሩ ውስጥ የነበር የገባው። እውነት ፈልጎ ያጣውን ክፍተቱ እኔ ብሞላለት ብዬም ተመኘው። ባገኘሁት አጋጣሚ ሁሉ እሱን ለማስደሰት ለራሴ ቃል ገባሁ። ሳየው ሁሉ ነገሩ ያሳሳኛል። አይኑ ይሁን ብቻ አላውቅም፣ ወደ እሱ የሚጎትተኝ ብዙ ነገር አለ፣ በጭራሽ መቋቋም የማልችለው። አንዳንዴ በጣም ያመኛል። ምግብ ራሱ አይረጋልኝም። በልቼው ወዲያው ይወጣል፣ ያጥወለውለኛል። ብቻ ሐኪም ቤት ለመሄድ እነሳና ምን እንደሚያስቀረኝ አላውቅም። ዛሬ ግን በጣም ሲብስብኝ ሄድኩኝ። ምርመራ አድርጌ ጨርሼ ልወጣ ስል ማክቤል ደወለ። ግራ እየተጋባሁ አነሳሁት። Hello የኔ ውድ አለኝ። አቤት አልኩት በመኮሳተር ድምፅ። እፈልጌሽ ነበር፣ ከቻልሽ አስቸኳይ ነው እባክሽ አለ። እኔም ምን ሊለኝ ነው ብዬ እያሰብኩኝ እዛው ከግሮሰሪያቸው ፊት ለፊት ያለው ሆስፒታል ነኝ ብዬው ትንሽ እንኳን አልደነገጠም። አስቸኳይ ነው ትመለሻለሽ ቶሎ ነው ያለኝ። እኔም ውጤት ለመስማት ተራዬን እየጠበቅኩ ስለነበር ዝም ብዬ ወጥቼ ሄድኩኝ። ውጤቱን እስክሰማ ጨንቆኛል፣ ግን ለምን ወጥቼ እንደሄድኩኝ እንጃልኝ። ልክ አስፓልቱን ተሻግሬ በር ላይ ስደርስ ማክቤል በር ላይ ቆሞ በፈገግታ ተቀበለኝ። የእኔ ፊት ግን ጭራሽ አልተፈታም። አቤት ምንድን ነው አልኩት ከፊት ለፊቱ ቆሜ። አትኮሳተሪ፣ ጉዳዩ ደግሞ ግቢና እነግርሻለሁ። በእናትሽ አልገባም እንዳትዪ፣ መቼም እዚህ ጋር ቆመን እናውራ አትይኝማ አለ የመማፀን ፊት እያሳየኝ። እሺ ብዬ አልፌው ገባሁ። ከፊቴ ቀደምና የሆነ ወንበር ስቦልኝ ተቀመጥኩ። ምን ልታዘዝ አለችኝ አስተናጋጇ። አይ ምንም አልፈልግም በቃኝ ስል ማኪያቶ አምጪላት አለ ማክቤል። እሺ ምን ፈልገህ ነው ንገረኝ፣ አሁን እቸኩላለሁ አልኩት። ተረጋጊ እንጂ እስቲ የሆነ ነገር ቅመሽ አለኝ። እየሳቀ ነበር። ወዲያው አስተናጋጇ ማኪያቶን ይዛ መጣች። እንደዛ የምወደው ማኪያቶ ገና ሲሸተኝ አቅለሸለሸኝ። ፎት ለማለት ወደ አፌ እንኳን ማስጠጋት አቃተኝ። አጎንብሼ ልውጣ አልውጣ እያለ የሚታገለኝ ነገር እየከበደኝ አፌን በሶፍት አፍኜ ስጠባበቅ ትንሽ መለስ ሲልልኝ በቃ ንገረኝ ልሄድ ነው ብዬ ቀና ስል በጣም የምታምር የደም ግባት ያላት ልጅ የማክቤልን ትከሻ ተደግፋ ቆማለች። ተዋወቁ ፍቅረኛዬ ነች አለ በማፌዝ አስተያየት። ልጅቷን ፈገግ ብላ እጇን ዘረጋችልኝና መርሃዊ ትባላለሁ አለች። ስትስቅ dimple ሏ ጎላ ብሎ ይታያል። ውበቷንም በእጥፍ ይጨምርላታል።
ውስጤ ቅጥል እያለ ሰላም እባላለሁ ብዬ ጨበጥኳት። ወዲያውም እጇን ለቀኳትና በጣም እንደምታምር ነግሬያት ተነስቼ ወጣሁ። ማክቤል መጣው ብሏት ተከተለኝ። በህይወቴ እንደሱ ወራዳ ሰው አይቼ አላውቅም። በጣም ጠላሁት። ከኋላ የመጡ እየሳቀ ቆንጆ ናት እንዴ አየሻት ሲለኝ ድምፁ ሊያስታውከኝ ምንም አልቀረውም ነበር። ዝም ብዬ ወደፊት ሄድኩኝ። እሱ እየተከተለኝ ይለፈልፋል። እንዴት ነው ፍቅረኛሽ? ሸመጠተሽ እንዴ? አብራችሁ አትታዩም ወይስ ተከራይተሹ ነበር? ብቻ ምላሱን ብቆርጠው በምን ዕድሌ። መጨረሻ ላይ ትዕግስቴ ሲሟጠጥ በእርጋታ ወደ እሱ ዞርኩና ፍቅረኛ በጣም ቆንጆ ናት፣ በጣም ደስ ትላለች፣ ግን ደግሞ ታሳዝናለች እንዳንተ አይነት ሰው ላይ ስለጣላት። ለማንኛውም ያዝልቅላችሁ፣ እኔን ግን ተወኝ እሺ። እኔ እኮ እርግፍ አድርጌ ትቼሃለሁ። በቃ የራሴን ህይወት ጀምሬያለሁ። አንተን ከሰው እኩል እንኳን መቁጠር ካቆምኩኝ ሳምንታቶች አልፈዋል። ሰርግን እንዳትረሳኝ፣ ከቀደምኩ አልረሳህም ብዬው በቆመበት ጥዬው ሄድኩኝ። ልክ ልኩን ስለነገርኩት አልተከተለኝም። ብቸኝነት ሲሰማኝ የሚሄድበት የሆነ ቦታ አለ። እዛ ቁጭ ብዬ ማልቀስ ጀመርኩ። የምርመራ ውጤቱ ለካ አለ። ግን አሁንም ቁጭ ብዬ ማብሰልሰል ጀምሬያለሁ። ማክቤል ከኔ የበለጠች ቆንጆ ስለያዘ የሆነች ቅናት ቢጤ ተሰምታኛለች። እኔም እኮ ከሱ የበለጠውን ይዣለሁ ብዬ ራሴን ላጽናና ሞከርኩ። ግን ልዑሌ የኔ እንደሆነ እርግጠኛ አልነበርኩ። ትንሽ ቆየሁና ተነስቼ ወደ ሆስፒታል ሄድኩኝ። ይቅርታ ተራ ያልፎኛል መሰለኝ፣ ውጤቱ አንቺ ጋር ስለሆነ የምትነግሪኝ አልኳት። ውጤት ለመናገር ስትጣራ የነበረችው ዶክተር አንቺ ነሽ ስምሽ ሲጠራ የጠፋሽው? በይ ነይ ግቢ አለች። ገባሁና ቁጭ አልኩኝ። መጀመሪያ ብዙ ጥያቄዎችን ጠየቀች። ከማን ጋር ነው የምትኖሪው? ስራ አለሽ? ፍቅረኛ አለሽ? ወይስ የኑሮ ሁኔታሽ እንዴት ነው? ብቻ ብዙ ከጠየቀችኝና ከመለስኩላት በኋላ ውጤቱን ነገረችኝ። የምርመራ ውጤቴን ሳየው እዛው ነበር ራሴን የሳትኩት። ስነቃ ዶክተሮቹ ከበውን ደህና ነሽ ይሉኛል። መልሴን ራሴን ከፍ ዝቅ በማድረግ መልሼላቸው ካልጋው ላይ ወረድኩኝ። እምባዬም ዝም ብሎ ይፈሳል። አንዷ ዶክተር ሶፍት ሰጣኝ እንድረጋጋ ነገረች። እኔ ግን መረጋጋት አቃተኝ። ደህና እንደሆንኩኝ ነግሬያቸው ዝም ብዬ ወደ ቤት ሄድኩኝ። እቤት ታናሽ እህቴ ብቻ ነው ያለችው። ስታየኝ ደንግጣ ሮጣ መጣ አቀፈችኝ። ዝም እንድትል አስጠንቅቂያት ወደ ክፍሌ ገብቼ ጥቅልል ብዬ ተኛሁ። ክፍሌ ውስጥ ተጠቅልዬ ሳስብ ሳለቅስ ስገላበጥ አመሸው። እናቴ ወደ ቤት መጣች። እቤት ስትገባ ከሳሎን ስታጣኝ ወደ ክፍሌ መጣች። ብታንኳኳ ዝምታ ነበር መልሴ። የበሩ ድብደባ ድምጿ በጣም ሲረብሸኝ ተነስቼ ከፈትኩላት። ስታየኝ ደነገጠች። ምነው ልጄ ምን ሆንሽብኝ? እያለች ፊቴን ስታሸኝ እምባዬን መቋቋም አቃተኝ። ፊቴን አዙሬ ወደ አልጋዬ ሄድኩኝ። ተከትላኝ ገባችና አልጋዬ ላይ አረፍ አለች። ወደ እሷም ጎትታ ጉልበቷ ጋር አስተኛችኝ። በይ አሁን በእርጋታ የሆንሽውን ሁሉ ንገሪኝ አለችኝ። ከእናቴ ምንም ነገር አልደብቃትም። ከልጅነቴ ጀምሮ እንደ ልብ ሚስጥረኛዬ ጓደኛዬ ሆና ነው ያሳደገችኝ። ሌላው ቀርቶ ትምህርት ቤት እንኳ የፍቅር ደብዳቤ ሲሰጠኝ ከእናቴ ጋር ነበር ከፍቼ የማነበው። የሚጠቅመኝንና የማይጠቅመኝን ከእሷ የተሻለ የሚያውቅልኝ ሰው አለ ብዬ ስለማላስብ ነው ምንም ነገር የማልደብቃት። አሁንም ሁሉንም አፍረጥርጬ ልነግራት ነበረ፣ ግን እንደማልችል ገባኝ። እናቴ ይህንን ብትሰማ ምን ያህል እንደምታፈር ሳስበው ሰቀጠጠኝ። እናቴ በቀላሉ እንደማትፋታኝ ስለገባኝ የሆነ ታሪክ ፈጥሬ ልነግራት እያሰብኩ ያለ ድንገት ልዑል አእምሮዬ ውስጥ ብልጭ አለ። ንገሪኛ ልጄ አለች በለሆሳስ ድምፅ። ምን መሰለሽ ማም፣ ፍቅር ያዘኝ አልኳት እየተቅለሰለስኩ። አላመነችኝም። ፍቅር ስለያዘሽማ እንዲህ አትሆኝም። ደግሞስ ዛሬ ነው እንዴ ፍቅር የያዘሽ?
ይህን ያህል ጊዜ ከማክቤል ጋር ስትቆይ ፍቅር እንደያዝሽ ነበር እማውቀው። እኔ እናትሽን ስታይኝ ሕፃን ልጅ ነው እንዴ የምመስልሽ? በይ አሁን እውነቱን ንገሪ፣ ተናገሪ፣ ብትዋሽኝ አውቅብሻለሁ። አፈጠጠችብኝ። እኔም ድርቅ ብዬ እማዬ ከማክቤል ጋር ተለያይተናል፣ ከሌላ ሰው ነው ፍቅር የያዘኝ። ምን ማለት ነው? ድንገት ተነስቶ ተለያይተናል ማለት? እኔ እኮ ስለ ሰርጋችሁ ቀን መራዘም ማጠር ነበር ሳስብ የነበረው። ጠቃቃ ጨዋታ ነበር እንዲያዛችሁት? ለምንድን ነው የተለያያችሁት? ንገሪኝ። እማ ደግሞ አሁን ስለ እሱ ማውራት አልፈልግም። ስለ አዲሱ ልጅ መስማት ከፈለግሽ ልነግርሽ እችላለሁ። ካልፈለግሽ ደግሞ በቃ ልተኛ፣ አንቺም ሂጂና እረፍት አድርጊ አልኳት ፊቴን እያዞርኩባት። አይ ልጄ በቃ ስለ ማክቤል አልጠይቅሽም። እሺ ንገሪኝ ስለ አዲሱ ልጅ። ለምንድን ነው እንዲህ የምታለቅሽው? ለምን ከፋሽ? ፍቅር ሲይዝሽ የመጀመሪያሽ አይደለም እኮ። የማክቤል ጊዜ እኮ እንዲህ አልሆንሽም ልጄ። አሁን ምን ተፈጥሮ ነው? ንገሪኝ ግልጹን። እሱማ አዎ እማዬ፣ የማክቤል ጊዜ እኮ መጀመሪያ የፍቅር ጥያቄ ስላቀረበልኝ የኔ እንደሚሆን አውቄ ነበር። ይሄ ግን ስሜቱ ምን እንደሆነ አልገባኝም። አንዳንዴ አውቆ የራቀኝ ይመስለኛል። በእርግጥ ገና ከተዋወቅን 3 ወር ምናምን ነው፣ ግን በጣም ነው የምወደው። አንዳንዴ በጣም ሀብታም ስለሆነ እኔ እንደሱ ሀብታም ስላልሆንኩኝ እየናቀኝ ይመስለኛል። አይን ውስጥ የፍቅር ስሜት አያለሁ። ሲያየኝ ደስ እንደሚለው አውቃለሁ። ግን እሱ ምንም እንዳልመሰለው ያስመስላል። በቃ ግን ሳስብ አይወደኝም አልኳት እያለቀስኩ። ውስጥ ያለውን ስሜትና ከሕክምና ማስረጃው ጋር ተደምሮ እምባዬ ሲፈስ ወደር የለውም ነበር። ቀና ብዬ እናቴን ሳያት ፍጥጥ ብላ እያየችኝ ለምጠይቅሽ ጥያቄ ቀጥተኛ መልስ ስጪኝ አለችኝ። አስተያየቷ ያስፈራል። በጉጉት እየጠበቅኩ የእናቴን አይን ስመለከት ኮስተር ብላ እውነት ልጁ ሀብቱን መልኩን አይተሽ አይደለም ያፈቀርሽው አይደል አለች። አረ ማሚ በሱ አይደለም፣ እኔ ስለ እሱ ሀብትና ንብረት ምን አገባኝ ብለሽ ነው? ወደፊት ድንገት ባሌ ቢሆን ከሱና ከጸባዩ እንጂ ከገንዘቡ ጋር አልኖር። ማሚ ሁሌ ሲገባ ሲወጣ ጨቅጫቃ ከሆነ ለእኔ የሚገባኝን ፍቅር ካልለገሰኝ የእሱ ገንዘብ ለእኔ ምን ያደርግልኛል? እማ እኔ ድሃም ሆነ ሀብታም የማገባው ባሌ ከቤት ወጥቶ እስከሚመጣ እንዲናፍቀኝ እፈልጋለሁ። ሁሌ ደስታ፣ ሳቅ፣ ጨዋታ የነገሰበት ቤተሰብን እንጂ በሀብት የታጠረ ፍቅር የሌለው ሰው አልፈልግም አልኳት። ንግግሬ ከልብ ነበር። ማሚ ደስ ብሏት በቃ ታገሹ ልጄ፣ ልጁ ያንቺ ነው ቢዘገይም አይቀርም ብላ በተስፋ ሞልታኝ መች እንደማስተዋወቃት ጠየቀች። እኔም አንድ ቀን ነበር ምላሼ። እሺ በቃ እረፍት አድርጊ ብለን ከክፍሌ ወጣች። እሷ እንደወጣችልኝ የክፍሌን በር ከውስጥ ቆልፌ አልጋ ጋር ተዘረርኩኝና ያለችኝን ማሰብ ጀመርኩ። ምን አለ እውነት በሆነ ብዬ ተመኘሁ። ግን ደግሞ ልዑሌ የኔ እንደማይሆን ከመቼውም በላይ አረጋግጫለሁ። አረ እንደውም ድጋሚ ሁሉ አጠገቡ ላልደርስ ወስኛለሁ። እኔ ያን ያህል ጨካኝ መሆን አልፈልግም። በተለይ ደግሞ ልዑሌ ላይ። ሁሉንም ነገር ልንገረው ወይስ ዝም ብዬ ስልኬን አጠፋፍቼ ልጥፋ? አላውቅም። ብቻ በጣም ግራ ገብቶኛል። ምን እንደማረግም ጨንቆኛል። በዚህ ሰዓት ሚስጥሬን የማማክረው ጓደኛ ቢኖረኝ ደስ ይለኝ ነበር። ግን መናገር በራሱ ያሳፍራል። ውርደት መስሎ ታየኝ። በቃ ምሽቱን ሙሉ ሳስብ ሳለቅስ አመሸሁ። በዛው እንቅልፍ ጣለኝ። ጠዋት ስነሳ ከጠዋቱ 4 ሰዓት ሆኗል። እናቴ ማታውን ነገር ስላየች ሳትቀሰቅሰኝ ነው ወደ ስራ የሄደችው። እኔም ተነስቼ ተጣጥቤ ለባብሼ ቀጥታ ወደ ሆስፒታል ነበር የሄድኩኝ። ለማስወረድ ፈልጌ ነበር። ያው የገመትኩት አልቀረም። ማስወረጃ ጊዜ አልፏል። አንዳንዴ በህይወታችን ውስጥ ሳንፈልግ ጭካኔ፣ ኃጢአትን አስተምረው የሚያልፉ ብዙ ሰዎች አሉ። ብቻ መንገድ ላይ ግራ ተጋብቼ ስጓዝ ልዑሌ ደወለ።
ገና ስልኬ ላይ ስልኩ ሲጠራ ደነግጣለሁ። ገና ድምፁን ስሰማ የውስጤ ጭንቀት ሁሉን የሚጠፋው። ስልኩን ሳየው ፈገግ እንዳልኩኝ ሳይታወቀኝ ፈገግ እላለሁ። ስልኩን አንስቼ hello አልኩት። እንዴት ነሽ የኔ ቀውስ? ምን ነው ጠፋሽ? ለመናፈቅ ባልሆነ አለኝ እየሳቀ። ወይ ለመናፈቅ በውስጤ ለመረሳት ነው እንጂ አልኩኝ። አይ አንቺማ እንዴት ትረሻለሽ? እሺ ዛሬ ሳንገናኝም እንዴ ሲለኝ በጣም ነበር የደነገጥኩት። ምክንያቱም በዚህ ሁኔታ ውስጥ ሆኜ እሱን ማየት አልችልም። እንዴት ብዬ ነው አይኑን የማየው? በሌላ በኩል ደግሞ ቢያንስ አይኑን ባየው ሰላም እንደሚሰማኝ ያውቃለሁ። እሺ በቃ ከፈለክ አሁን ከፈለክ ማታ። ሳልጨርሰው አይ አሁን ይሻላል፣ እስካሁን ምሳ አልበላሁም። እሺ የት እንገናኝ አለኝ። አንተ ደስ ያለ ቦታ በቃ ሰፈር ጠብቂኝና መጥቼ ወስድሻለሁ ብሎኝ ስልኩን ዘጋው። የተለመደችው ቦታዬ ጋር ቁጭ አልኩኝ። መጮህ ማልቀስ ተመኘው፣ ግን አቅም አነሰኝ። እናቴ እኔም በድህነት አሳደገችኝ። እኔ ደግሞ ልጄን በድህነት ላሳድገው ነው? እንደዛ የለፋችልኝ እናቴ ለስራዋ የምከፍላት ይህንን ነው? እዛ ትንሽ ከተቀመጥኩኝ ማበዴ ስለማይቀር ተነስቼ እስከ አስፋልቱ በእግሬ መራመድ ጀመርኩ። ክፍል 3 ይቀጥላል። ታሪኩን ከወደዳችሁት like፣ share እና subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።